ሰላም ጤና ይስጥልኝ ውድ የተከበራችሁ አድማጮቻችን፣ ይህ የኢሎርሳ የዕለቱ ዜና ላይ እንገኛለን። ኮሎኔል ደመቀ ዘውዱ የዘመነ ካሴ መታሰር አስመልክቶ የክልሉ ባለስልጣናት በተጠመዱበት አጉል ተግባር እንዳሳዘነውና ምክር አዘል ማስጠንቀቂያ ለሚቀርብባቸው የብአዴን ሰዎች መስጠቱ ተሰምቷል። ዘመነ የአማራ መጠቃት የሚያሳስበውና ነፃና የነፃነት ታጋይ ወንድማችን ነው። ያለምንም ቅድመ ሁኔታ ፍቱት፣ ክልሉን ይበልጥ ሌላ ትርምስ ውስጥ እንዳትከቱት ስጋቴ ነው። ብፁዕ አቡነ ኤርሚያስ ከባህር ዳር ዩኒቨርሲቲ የተበረከተላቸውን የክብር ዶክትሬት ለመቀበል ባህር ዳር ገቡ። አሚኮ እንደዘገበው የክብር ዶክትሬት ብፁዕ አቡነ ኤርሚያስ ከባህር ዳር ዩኒቨርሲቲ የተበረከተላቸውን የክብር ዶክትሬት ከባህር ዳር ዩኒቨርሲቲ ዛሬ በአካል ተገኝተው ይቀበላሉ። ብፁዕ አቡነ ኤርሚያስ በባህር ዳር ሲገቡ አቀባበል ተደርጎላቸዋል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኘ፣ የባህር ዳርና የሰሜን ወሎ አህጉረ ስብከት ስራ አስኪያጅ እንዲሁም የከተማ ወጣቶችና ጥሪ የተደረገላቸው እንግዶች ባህር ዳር በላይ ዘለቀ ዓለም አቀፍ አየር ማረፊያ በመገኘት አቀባበል አድርገውላቸዋል። በመርሃ ግብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ተገኝተዋል። የክብር ዶክትሬቱ ብፁዕ አቡነ ኤርሚያስ ዛሬ ከረፋዱ 4 ሰዓት ጀምሮ ጥሪ የተደረገላቸው እንግዶች በተገኙበት የክብር ዶክትሬቱ አሰጣጥ ስነ ስርዓት እንደሚከናወን ዩኒቨርሲቲው አስታውቋል። ባህር ዳር ዩኒቨርሲቲ በ2014 ዓ.ም በተማሪዎች የምረቃ ስነ ስርዓት የሁለት ሀገራችን ታላላቅ ሰዎች ማለትም የክብር ዶክትሬት ብፁዕ አቡነ ኤርሚያስ የሰሜን ወሎ ዞን ሊቀ ጳጳስ፣ የክብር ዶክተር ኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት ነሐሴ 21 2015 መስጠቱ ይታወሳል። ብፁዕ አቡነ ኤርሚያስ የዶክትሬት ዲግሪ ከባህር ዳር ዩኒቨርሲቲ በተበረከተላቸው ዕለት ብፁዕ አቡነ ኤርሚያስ የዶክትሬት ዲግሪ በባህር ዳር ዩኒቨርሲቲ በተበረከተላቸው ዕለት ለሐዋርያዊ ተልእኮ ከአገር ውስጥ ያልነበሩ በመሆኑም መስከረም 14 2015 ዓ.ም በአካል በባህር ዳር ላይ ተገኝተው ከዩኒቨርሲቲው የክብር ዶክትሬታቸውን ዲግሪያቸውን ይረከባሉ። የምስራቅ አማራ ፋኖ በዘመነ ካሴና በወቅታዊ ጉዳዮች ላይ የሰጠው መግለጫ። አማራ ወገኑን የሚወድ፣ ከወገኖቹ ጋር የሚጋራውና የነጻነት ተጋድሎ ታሪኩ የሀገሩን አንድነትና የሰንደቅ ዓላማውን ክብር ሲነካ ፈጽሞ የማይታገስ ኩሩ ሕዝብ ነው። አማራ ለዛ አቅሙ ይህ ለሚጠይቀው መስዋዕትነት ተጋድሎ የተለየ ዋጋና ክብር የሚጠይቅ ቢሆንም ይህ አቋሙ በጸረ ኢትዮጵያ ኃይሎች እንደ ወንጀል ተቆጥሮ ለአስርተ ዓመታት የቀጠለ አማራ ጠል ፕሮፓጋንዳ መቆሚያ ያጣ ግፍ፣ ጭፍጨፋና መፈናቀል፣ የግፍ ወረራና ዝርፊያ ኢላማ አድርጓል። ይህ አማራ ጠል ጭፍጨፋ፣ መፈናቀል፣ ወረራና ዝርፊያ ነው የፋኖ ንቅናቄ እንዲያንሰራራ እንዲያጎለብት ያደረገው። ይህ ንቅናቄ በተለይ የአማራ ጠል ትርክት ደረሲና አቀንቃኝ አማራን መጨፍጨፍ፣ መዝረፍ፣ ማፈናቀል ለቢጤዎቹ ያስተማረ መሬት ላይ እውን ሆኖ የግፍ ጭፍጨፋ እንዲወልድ ያደረገው የትግራይ ሕዝብ ነጻ አውጪ ግንባር ትህነግ በአማራ ምድር ላይ ተደጋጋሚ ወረራ ከመፈጸሙ ጊዜ ጀምሮ በተጠናከረ መልኩ ቀጥሏል። ትህነግ ሶስተኛ ዙር ወረራ አካሄዱ የሀገራችን አንድነት እየፈተነ አማራን እንደ ህዝብ በመውረር እየጨፈጨፈ እያፈናቀለ እየዘረፈ ባለበት በአንጻሩ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው ደጀኑን ህዝቡን ከጎኑ አሰልፎ ከዚህ እኩይ ኃይል ጋር በሚፋለምበት መስዋዕትነት በሚከፍልበት በዚህ ወቅት ትኩረቱን ቅድሚያ መሰረት ካለበት ስራ የሚያነጥብ ተሸሚ አጀንዳ መፍጠር አይኖርባቸውም። የምስራቅ አማራ ፋኖ በሀገር በአማራ ህዝብ ላይ እየተፈጸመ ያለውን ግፍ ብቻ ሳይሆን የህዝብ የተጋድሎ ታሪክ አሁናዊ ምዕራፍ አካል ሆኖ በስራ በአለባበሳቸው ፋኖዎች ቀጣይ መስዋዕትነት የደመቀ ታሪክ እያሰራ ያለ ፋኖነት በግብር ለመጪው ትውልድ ለማሻገር በነፍሳቸው የቆረጡና በአገር ፍቅር የሰከሩ የአማራ ልጆች የተሰበሰቡበት የአርበኞች ጎራ ሆኖ ቀጥሏል። ለዚህም ነው ጠላት ሁሉንም አቅሙን ተጠቅሞ የውስጥና የውጭ ግብረ አበሮች አስተባብሮ አገርና ስርዓቱን ለመበተን እየሰራ ባለበት በዚህ ሰዓት ከዚህ ቀዳሚ አጀንዳ ይነሳም ይብዛ ትርክቱን በማነጠብ ወገንና ጉልበት የሚነሳ ማንነታቸውን የውስጥ አለመግባባትን ሆኖ መገፋፋት በእጅጉ የሚያሳስበው። የምስራቅ አማራ ፋኖ አመራርና አባላት አርበኛ ፋኖ ዘመነ ካሴ ላይ የተፈጸመውን እስር በጥሞናና በቅርበት ስንከታተለው የቆየን ሲሆን እስካሁን ባለን ግንዛቤ ህዝባችንና ቀጣናው ካለበት ሁኔታ አንጻር ጭምር ስናየው አግባብ ነው ለማለት አንደፍርም። አርበኛ ፋኖ ዘመነ ካሴ ለኢትዮጵያ ውስጥ ዲሞክራሲያዊ እኩልነት እንዲሰፍን ከትህነግ መራሹ መንግስት ጋር በምግባር ቀዳሚነት የታገለና መስዋዕትነት የከፈለ ብቻ ሳይሆን በመሪነት የታገለ ጀግናና አርበኛ ነው። አርበኛ ፋኖ ዘመነ ካሴ ትህነግ መራሹ ግፈኛ ስርዓት በህዝብ ትግል ከተወገደ በኋላ ቢሆን መልኩን ቀይሮና ተባብሶ የቀጠለው የአማራ ጠልነት፣ አማራን በግፍና በግፍ የመጨፈጨፍ ተደጋጋሚ ተግባር፣ በኃይል ወሮ የማንበርከክ ጥረት በግንባር ቀዳሚነት የታገለና የታገለ የአማራ ልጅ ሆኖ ይህንን መሰል ተጋድሎና የከፈለው መስዋዕትነት ስናስብ መያዙና መታሰሩ እጅግ አሳስቦናል። በመሆኑም የህግ ፍትህ አካላት በፋኖ ዘመነ ካሴ አያያዝ ዙሪያ ለህዝብ ግልጽና ተአማኒነት ያለው መረጃ እንዲሰጡ፣ ውዥንብሩ እንዲጣራ፣ ፍትህ ሂደቱ ግልጽና ተአማኒነት ያለው እንዲሁም ጥሪያችን እያሰማን የአርበኛ ወንድማችን አጠቃላይ ሁኔታ በንቃት የምንከታተል መሆናችንን ለመግለጽ እንወዳለን። የተፈጠርነው አሳዛኝ ሁኔታ በማባባስ የአማራን ህዝብ ለማተራመስና ሰላም ለመንሳት ክልል ያለበት ሁኔታ ችግር ሳያንስ የሁከት ቀጣና ሆኖ እንዲቀጥል በሚፈልጉ ጎራ ለይተው የሚናከሱ አካላት ከድርጊታቸው እንዲቆጠቡ፣ ህዝባችንን ይህንን ነቅቶ እንዲጠብቅ፣ አንድነቱን አጠናክሮ እንዲቀጥልና ከህልውናው ትግል ላይ አይኑን እንዳነሳ በአጽንኦት እናሳስባለን። የሸኔ አባላት ከአሸባሪ ህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ ተያዙ። የሸኔ አባላት ከአሸባሪ ህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ መያዛቸው ተገልጿል። ሁለት አሸባሪዎች ህወሓትና ሸኔ ኢትዮጵያን ለማፍረስ አብረው ለመስራት እንደተስማሙና እየሰሩ መሆናቸውን መግለጻቸው ይታወቃል። አሸባሪ ህወሓት በሁለት ዙር በከፈተው ጦርነት በፈጸመው ወረራ በአማራና አፋር ክልሎች ላይ ከፍተኛ ውድመት አድርሷል። ንጹሐንን ገድሏል። ከአርሶ አደር ጓሮ ሽሮና በርበሬ ሳይቀር ዘርፏል። አሁንም በተመሳሳይ ህወሓትና የግብረ አበሩ ሸኔ በፈጸመው ሶስተኛ ዙር ወረራ ተመሳሳይ ጥፋት እየፈጸሙ መሆናቸው ይታወቃል። ይህንንም በሰነድ ሳይቀር አስደግፈው እየሰሩበት መሆኑን ከተጋለጠው ሚስጥራዊ ሰነድ ለመረዳት ተችሏል። ከባቲ ተነስተው የሽብር ቡድኑን የተቀላቀሉ የሸኔ አባላት ከሌላኛው የጥፋት ኃይል ህወሓት ጋር ተሰልፈው ሲዋጉ እንደነበሩ መነገራቸውን የኢፒዲ ዘገባ አመልክቷል። ህወሓት ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ሲሄድ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎችን በመመልመል እነዚሁ እጃቸውን የሰጡት ታጣቂዎች አስረድተዋል። በኋላም ወደ ትግራይ በማምራት ለወራት ወታደራዊ ስልጠና በመውሰዳቸው የገለጹ ታጣቂዎቹ በመጨረሻም ህወሓት አመራሮች የቀረበላቸውን ትጥቅ ይዘው አፋርና አማራ ክልል ላይ ወረራ ሲፈጽሙ መሳተፋቸው የገለጹት። ዓላማ የሌለው ጦርነት ህይወታቸው መገበር እንደሌለባቸው የተረዱት የሽብርተኛው የሸኔ አባላት ግን መሽሎክለኪያ መንገድ በማመቻቸት ለመከላከያ ሰራዊት እጃቸውን መስጠታቸው ተነግሯል። ሰራዊቱም በተገቢው መንገድ እየተንከባከባቸው መሆኑን እጃቸውን የሰጡት የሽብር ቡድኑ አባላት ገልጸዋል። ውድ አድማጮቻችን፣ ለሰዓቱ ያዝነው መረጃ ይህን ይመስል ነበር። በሌላ ሰዓት በሌላ መረጃ እስከምንገናኝ ድረስ መልካም ቆዩ።